የዓለም መድኃኒት ይኸው ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። በሶርያ ታየ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ብስራተ ልደቱን ለሁሉም ሊያስረዳ፣ ለሁሉም ሊያስረዳ፣ ለሁሉም ሊያስረዳ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያት በሙሉ፣ ነቢያት በሙሉ፣ ነቢያት በሙሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ። የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ዝማሬያችንን ይቀበልን። ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን። ብስሬ በእድሜ በጤና በጸጋ ይጠብቅልን። በሰላም ደግሞ ለቀጣይ ዓመት ያደርስልን። ብስርዬ በጣም ግሩም የሚሆን መዝሙር ነው ያሰማክን፣ እናመሰግናለን። ናውዴ ኔትወርክህ ድንገት እንዳያቋርጥህ ግጥምህን ቀጥልና እንቀጥላለን። ከጄሪ ጋር ቀጣዩ ከዛ ያው እንጨርሳለን ማለት ነው። ከዛ በኋላ ያለው መርሃ ግብራችን ናውዴ መቀጠል ትችላለህ ካሁን ከተሰማክ። አይሰማም? ኪዬ ይሰማል? እኔ
አንተ ትሰማለህ። I think ኔትወርክ ይዞታል። Mic ን አብርቼልሃለሁ። ዞር እስቲ።
So በቃ last ላይ እናድርገው አይሻልም? ሰዓታችንን እንዳይገል። So እንግዲህ አሁን ሰዓቱ የጂና የኪዬ የአኬ ነው። የጂ ጥያቄዎች ያው እንደ ኪዩ በስሱ አይደሉም፣ ትንሽ ጠንከር ይላሉ። Comment ኡን off አድርጋችሁ የሆነ ሰዓት ብቻ ትከፍቱታላችሁ። ወደ ጥያቄው እናልፋለን። ጄና አኬ።
ሰላም፣ እንዴት አመሻችሁ? እሰማለሁ?
Okay, yeah, ይሰማል።
ኔትወርክ እየያዘኝ ስለሆነ አኬ እንግዲህ ከኔ ጋር እንቀጥላለን ማለት ነው። የቀረውን ስድስት ጥያቄዎች ready ሆነ።
ጥያቄሽ
ያው እንደ ቅድሙ አንዳንድ fun የሚያደርጉ አንዳንድ ደግሞ ቁም ነገር አዘልና ለሁላችንም ትምህርት የሚሆኑ ጥያቄዎች ናቸው ያሉት። አኬን እንጠይቃለን፣ ሌሎቻችን ደግሞ ትምህርት እንወስዳለን ማለት ነው። እሺ አኪዬ፣ የመጀመሪያው ጥያቄ ከጥንት አባቶች በጣም የምትወደውና በክርስትና ሕይወት ላይ ተጽዕኖ አሳድሯል የምትለው አባት፣ እንዲሁም አንድ ላይ አያይዘህ እንድትመልስልኝ በአሁን ሰዓት ኢትዮጵያ ውስጥ ካሉ መምህራን ወይም በመንፈሳዊ ሕይወት ላይ እሱም ረድቶኛል የምትለው ካለ ሁለቱን አያይዘህ ብትመልስልን።
Okay፣ ከጥንት የቤተክርስቲያን አባቶች ውስጥ የጥንት የቤተክርስቲያን አባቶቻችን ሁሉም በሚባል ደረጃ በጣም የሚገርሙ ናቸው። በጣም በጣም የሚያስደንቁ። እኔ ሰው በጣም ትህትና ከጎደሉ የአባቶችን ትምህርት ያንብብ ነው የምንለው። በነገራችን ላይ በጣም በእውቀትና በቅድስና ምናምን የሚታበይ አይነት ሰው ካለ የእነሱን ሲያይ በጣም ነው humble ሊሆን የሚችለው። በጣም በጣም exalt አድርገዋል እነሱ የቅድስና ህይወታቸውም plus ደግሞ እውቀታቸውም በጣም የሚያስገርም ነው። እና እኔ ያው እንግዲህ ምረጥ ከተባልኩኝ ቅዱስ አትናቴዎስ እና ቅዱስ ዮሐንስ አፈወርቅ ሁለቱ በጣም ነው በሁለቱም በጣም ነው የምወዳቸው። Of course ሁሉንም እወዳቸዋለሁ። ግን I'll go with John Chrysostom፣ ቅዱስ ዮሐንስ አፈወርቅ። አሁን ላይ ካሉ የክርስቲያናችን መምህራን እሺ፣ ይህን ሁሉም የሚመልሱ ይመስለኛል። Of course ዲያቆን ያረጋል፣ ምንም ግልጽ ነው። ዲያቆን ያረጋል በጣም በጣም የተወደደ ወንድም ማነው መምህራችን ነው። ሰው የሆነ ኦርቶዶክሳዊ የሆነ መረዳትን የሚያጋባ አይነት ሰው ነው። ኦርቶዶክሳዊ የሆነ መረዳትን የሚያጋባ አይነት ሰው እና በጣም ቆንጆ የሆኑ መጽሐፍት አሉት። ለምሳሌ መርሎተ ጽድቅ ቅጽ 1 እና ቅጽ 2 ቅጽ 3ም አለው። አንዳንድ ሰዎች ይሄ የቲክቶክ ኦርቶዶክስ እና የመሬት ኦርቶዶክስ ይለያያሉ ምናምን ሲሉ ሰምታችሁ ታውቃላችሁ guys? ልክ የሆነ ነገር በጣም የተወሰነ ትምህርት ሲሰጣቸው ምናምን ነገር እና መቋቋም ሲከብዳቸው አይ እቺ እኮ የቲክቶክ ኦርቶዶክስ ናት፣ መሬት ላይ ያለችው እኮ ትለያለች ይላሉ። ልክ ቅድም እንዳልኳችሁ ነው። በቃ ምንም ነገር ወርውረው ድንጋዮቻቸውን ወርውረው ወርውረው ልክ ሲጨርሱ የሚያመጧቸው የተለያዩ እንደው በቃ ቢጠቅመን ብለው የሚሰነዝሯቸው ነገሮች አሉ። አንዳንዶቹ as if የሆነ ለምሳሌ እኛ የሆነ የእነሱን ትምህርት እንደምናስተምር በማስመሰል አልሆን ሲላቸው ደግሞ የፕሮቴስታንት ማነው ይቅርታ፣ መሬት ላይ ያለችው ኦርቶዶክስ እና እዚህ ቲክቶክ ላይ የምትሰበከው ኦርቶዶክስ ትለያያለች የሚሉ ሰዎች አሉና ይህንን እንደውም በደንብ ለመረዳት ማለት የቲክቶክ ምናምን የሚባል ነገር እንደሌለ እንድታውቁት የዲያቆን ያረጋል አበጋዝን መርሎተ ጽድቅ ቅጽ 1ና ቅጽ 2 መጽሐፍትን ጋበዝናችሁ። እሱን የሄዳችሁ በደንብ አድርጋችሁ አንብቡ። የመዳን ትምህርት እንዴት እንደሆነ ሌሎችንም ጉዳዮች ላይም በደንብ ይዳስሳችኋል ዲያቆን ያረጋል። እሱን በደንብ እዩ። ከዛ ውጭ ግን ዲያቆን ያረጋል በደንብ okay፣ ስለ ህይወት ምናምን ምናምን እንደዚህና እንደዛ ማውራት አንችልም፣ ስለ ሰው ህይወት actually ግን ሁሉ ነገሩ ግን በጣም ጽድት ያለ ሰው ነው ዲያቆን ያረጋል። በጣም ነው የምወደው በጣም። እና yeah። ለእኔ ትሰሚኛለሽ፣ ግን እታች ስላሉት የምትሰሚ አይመስለኝም። Mute ይላል ላይሽ ላይ እና እስኪ mute ኡን mute አድርገሽ ድጋሚ አንሺው። Mute unmute አድርጊው እስቲ አውሪ። ኔትወርክ እያያዛት ነው መሰለኝ።
Lag እያደረገች ነው መሰለኝ። አይሰማም። የጄሪ እንትን
አዎ የእሱ አይሰማም ይላሉ።
ጄሪ ይሰማሻል? የኛ አይ ኔትወርክ lag እያደረገ መሰለኝ።
እስቲ ትውረድና ትግባ ወይ አይሻልም?
ላስወጣሽና አንዴ ተመልሰሽ ግቢ። ወይስ እየሰማሽን ነው ጄሪ?
አላሁ አላሁ።
አዎ ለእኛ ትሰሚያለሽ።
ኔትወርክ በጣም እያስቸገረኝ ነው።
እታች ይሰማል። ቆይ አንዴ confirm እናድርግና። አይ ነቀላት።
ረዳት
Okay አዎ ይሰማል እያሉ ነበር፣ ግን ያው ነቀላት። ጄሪ ተመልሰሽ ግቢ።
መልሰሽ
አልመጣችም እስካሁን። ካለሽ ጄሪ አበባ ወይም አንድ ቁጥር mention አድርጊኝ።
አበባ እየሰጠች ነው፣ አስገቢያት።
No, mention ታደርገኝ አንድ ቁጥር ከአበባ ደግሞ
ጄ።
አንድ ቁጥር ጻፊላት።
Yeah, ገብታለች።
እሺ፣ አሁን እሰማለሁ።
Yeah, ይሰማል ይሰማል ጄሪ።
በጣም እንትን ኔትወርክ እየያዘኝ ነው።
እሺ፣ ችግር የለም። አዎ፣ እሷ ጋር ያስቸገራት ነው I think።
ቪዲዮ
ቪዲዮ አጥፊው።
ቪዲዮ ነው፣ off አድርጊ ቪዲዮሽን።
ኪዬ ወይ ዝጊው።
ቆይ እስኪ እኔ ላጥፋው፣ ቪዲዮዋን ላጥፋው እስኪ እኔ የካሜራዋን turn off አድርጌዋለሁ፣ ግን አይሆንም እራሱ።
እኔ ጋ የሚሰማችሁ ከሆነ ላውራ።
አዎ stuck
እኔ ጋ እሺ፣ አሁን እሳ?
አሁን ገና ነው። እስኪ አሁን የእኛ ድምፅ ይሰማሻል ጄሪ?
I think ኔቷ ነው።
Net እያስቸገራት ስለሆነ ኪዬ የቀሩትን ጥያቄዎች እጅ ላይ ስላሉ አንቺ እየጠየቅሽላት ቆይ፣ ከቻለች ወይ ትግባ ነው እሷ
ቆይ አንዴ ቪዲዮ አጥፍታ ትሞክርና እንዲህ ካለ እንቀጥላለን። Okay ገብተሻል ጄሪ፣ ቪዲዮሽን አጥፊው እሺ፣ አታብሪ ቪዲዮ።
Okay, I think በቃ እየሰራላት አይደለም መሰለኝ። አሁንም ጥቁር ነው።
አሁን መጥቻለሁ። Okay።
Okay፣ አሁን ይሰማል።
እሺ፣ ኔትወርክ በጣም አስቸገረኝ። እሺ፣ ሁለተኛ ጥያቄ ልሂድ።
ችግር የለም። Okay።
እሺ፣ በአንዳንድ ሰዎች ዘንድ ዓለማዊ ሕይወትና መንፈሳዊ ሕይወትን እያመዛዘኑ መሄድ በጣም ይከብዳቸዋል። ያው ዓለም ላይ እየኖርን እስከሆነ ድረስ ታውቃለህ እና እነዚህ ነገሮች አመዛዝኖ መሄድ ለብዙ ሰዎች ከባድ ነው፣ በተለይ ለወጣቶች። እና ለእንደዚህ አይነት ሰዎች ምን ትመክራለህ ወይስ ምን ሀሳብ አለ የምትሰጠው?
እሺ፣ አንዴ ቆይ፣ እሺ፣ አንዴ ይቅርታ አድርጉልኝ። ዓለማዊ ሕይወትና መንፈሳዊ ሕይወትን እያመዛዘኑ ከዛ በኋላ የሚከብዳቸው አይነት ሰዎች አሉ። Then አንዱን ብቻ ለመምረጥ የሚገደዱ አይነት ነገር ይሆኑና then መንፈሳዊ ሕይወት የተወሰነ ሊከብድ ስለሚችል፣ አብሮ ሊሄድ ስለማይችል በቃ ዓለማዊ ሆኜ ልኖር እና ቀስ ብዬ በቃ እግዚአብሔር በፈቀደ ቀን ወደ መንፈሳዊ ሕይወት እመለሳለሁ የሚሉ ሰዎች አሉ። ይህንን በምን መልኩ ነው መቅረፍ የሚቻለው? በዓለም ውስጥ ነው የምንኖረው፣ ትክክል። ስለዛ በዓለም ውስጥ ስንኖር ስራ አለ፣ ትምህርት አለ፣ normal ውሎ፣ ይሄ እንደነዚህ አይነት ነገሮች ይኖራሉ እና በእንደነዚህ አይነት ነገሮች ውስጥ ስንኖር ከዚህ በፊት እንዳልኳችሁ እግዚአብሔር እንዳለው ሕዝብ፣ አምላክ እንዳለው ሕዝብ ግን ልንኖር ይገባል። ከስራ ዓለም ወይ ከሌሎች ከሌሎች ነገሮች ምናምን እንውጣ እያልን አይደለም። እዛ ውስጥ ሆነን ግን አምላክ ግን እንዳለን ማሰብ ከእሱ ነው የሚጀምረው። By the way አምላክ እንዳለን ማሰብ ልክ ስንጀምር ሁሌም ስለ እርሱ እያሰብን ደግሞ በመንፈሳዊ ሕይወታችንም ደግሞ ቀስ ቀስ እያልን ማደግ እንችላለን። በአንዴ የሆነ የመንፈሳዊ ነገር perfection ን እና አስቀምጠን ማነጻጸር የለብንም። እየኖርን ያለንበት እዛ ውስጥ የሆኑ መንፈሳዊ ነገሮች ወደ መንፈሳዊ ነገሮች በተወሰነ መልኩ መጠጋት፣ ቀስ እያሉ ማደግ፣ ቀስ እያሉ ማደግ። ከዚህ ቀደም እንዳልኳችሁ አንዲት እህት ቅዱስ ቁርባን መቀበል ፈልጋ ግን ሱሪ ስለምለብስ እኔ መቁረብ አልችልም ማለት ቅዱስ ቁርባን ልክ ልትቀበል ስትል ቀሚስ ለብሳ ነው የምትቀበለው። Of course ግን በዕለት ተዕለት ኑሯ ለምሳሌ ሱሪ የምትለብስ ቢሆን ሱሪ ስለምትለብስ ብቻ በቃ እንደው መቀበል የለብኝም ብላ ደምድማ የተቀመጠች ልትኖር ትችላለች። ይህ በአንድም በሌላ ምክንያት ማለት ነው። እና እንደዚህ አይነት ነገሮች ሊይዙን አይገባም። ቀስ በቀስ እንደነዚህ ነገሮች መቀረፍ ካለባቸው ቀስ ብሎ ይቀረፋል። So ይሄና ሌሎችም ነገሮች ተያያዥ የሚመስሉ ነገሮችን ቀስ በቀስ እያሳደጉ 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 በመሄድ ይህን ነገር መቅረፍ ይቻላል ብዬ አስባለሁ። አጠር ለማድረግ ያህል።
እሺ አኬ እናመሰግናለን። አሁን እሰማለሁ በደንብ?
አዎ ያው ይሰማያለሽ።
እሺ፣ አሁን ብዙ ጊዜ Team Paul ስትል እንሰማለን እና ወደ just fun ወደ ሆነው ጥያቄ እንሂድና ከምንኩስና ህይወትና ከትዳር ህይወት የቱን ትመርጣለህ? አንዱ መምረጥ ግድ ነው።
ኧረ እመርጣለሁ። እንዲህ ግድ ነው። ቀንደኛ እንዲህ።
ከሁለቱ አንዱን ትመርጣለህ ማለት ነው።
ኧረ እመርጣለሁ። ግድ ግድ ነው ባትይኝ ራሱ እመርጣለሁ። ይሄንን እንዴ አይ ነው ቆይ እስኪ አንዴ እሺ። Actually ይከብዳል፣ ግን አሁን ባለሁበት ሁኔታ ዝም ብለህ ዝም ብዬ ካሰብኩኝ እሺ Team Paul ምናምን እላለሁ ብዙ ጊዜ፣ ግን አይ እኔ የምንኩስና ህይወት ሀሳቡ ጭራሽ የለኝም፣ አሁን ላይ የለኝም። ስለዛ እንደዛ።
Okay፣ እሺ እናመሰግናለን። አሁንም ያው የተያያዘ ነገር ማለቴ የሚያዝናና ነው። አሁንም የምንጠይቀው ጥያቄ
ይሻለኛል።
ያው ታውቃለህ commentator ነው።
እንዲህ ቀላል ብቻ ይሆንልኝ፣ እንዲህ ቀላል ብቻ ሆኖልኝ አንዱ መርጬ ማልፎ ይሆንልኝ እንጂ።
እሺ፣ ሁሌ በ comment ማለት comment ኡ የሚያዝናና ሰው ወይም ሁሌ comment ቢሰጥ የምትለው ሰው አለ?
እሺ፣ የሚያዝናና ማለት የሆነ fun የሚያደርግ ነገር ነው።
ያ comment ሲሰጥ ስታየው ወይ comment ኦቹ የሚያዝናና እና ደግሞ አንዳንዴም ቪዲዮዎችም ስትለቅ ይሆናል የትም ቦታ ቪዲዮዎች ስታይ comment ቢሰጥ የምትለው ሰው ከማዝናናቱ የተነሳ ማለት ነው አለ?
እሺ፣ አንዳንድ ሰዎች ከታች መጻፍ ራሱ ጀመሩ። ዮኒ ያ የ commentator ኡ ማለት ነው። ያኛው ወንድማችን ዮኒ እሱ በቪዲዮ በድምፅ እሱ የተሻለ ነው። እዚህ ጽሁፍ ላይ እኔ comment ላይ ስለማውቀው ያኛውን ዮኒ ከእናንተ ጋር የሚለውን ወንድማችን ማለት ነው። እሱ በጣም አዝግ ልጅ ነው፣ ይመቸው። ብዙ ሰዎችም ያው እሱን እንደሚሉ አልጠራጠርም።
Commentator squad የሚኮራበት አባላችን እናመሰግናለን ስለመረጥክልን። እሺ፣ ያው ከ comment ጋር ተያይዞ ነው እና የምንጠይቅ አሁንም በ comment ማለት ቲክቶክ ላይ በጣም የማትረሳው comment እስቲ ስታስበው የሚያስቅህ ምናምን አይነት comment።
Okay፣ weird ካልሆነ ላውራው መሰለኝ። እሺ ቆይ እስኪ okay፣ እሺ normal ሊሆን ይችላል እና በፊት ቲክቶክ እንደጀመርኩኝ አካባቢ ነው፣ የዛሬ 2 ዓመት ምናምን አካባቢ ላይ debate እያደረግኩኝ ከአንድ ወንድም ጋር፣ ፕሮቴስታንት ወንድም ጋር፣ እና debate ሳደርግ እስክሪፕቶና ደብተር ወረቀት ነገር ይዤ፣ እስክሪፕቶና ወረቀት ይዤ እጽፋለሁ ማለት ነው። የሚያነሳቸውን ሀሳቦች እየጻፍኩኝ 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 ከዛ በኋላ ልክ የኔ ተራ ደርሶ ልክ ሳወራ ምንም miss እንዳይደረግ፣ የቀረ ነገር እንዳይኖር እሱ ከተናገራቸው ነገሮች ውስጥ እያየሁኝ ነው እንትን የምለው። እና then እስክሪፕቶዬን የያዝኩበት መንገድ ነበር። እሺ፣ ይህን እስክሪፕቶ ብላችሁ የያዙትና አስቡትና እንደዚህ ብለን እንደዚህ ይዛችሁ የምትቀምጡት ነገር አለ። እስክሪፕቶ ያው ሁላችንም እንደዚህ እንይዛለን እና ሳወራ ለካ እንደዚህ ብዬ እያወራሁኝ ነበር ማለት ነው። እና ክርስቲያን ወንድም እህቶች ይህን ለቀውት ነበረ ማለት ያን የመለስኩትን መልስ እነሱ መልሱን ነው አስበው of course እንትን ያሉት እና ሳስረዳ እንደዚህ እንደዚህ ምናምን እያልኩኝ እንትን እላለሁ እና እዛ ሌላ ሰው ያን የተለቀቀው ቪዲዮ ላይ comment ኡን አጋጣሚ አይቼው ነበር እና አንድ ፕሮቴስታንት ምን ብትል ጥሩ ነው፣ ማልጣትህን አስገባ፣ እዛ ላይ ነው እንዲያሰራኸው። እኔ አልቻልኩም። እዛ ላይ ነው ያሰራኸውን፣ በቃ አልቻልኩም። እና በቃ እሱ በጣም በጣም fun ነው። እሱ በጣም የሚያስገርመኝ ይህን የጻፍሽ ኮንጂት ይቅር አልልሽም። አንዳንድ ፕሮቴስታንቶች በቃ
እኛም መቼም አንረሳሽም ሰምተናል ትላለህ። እሺ አኬ፣ ያልታሰበ ጥያቄ ነው ግን
ያው weird እንደሆነ አስቀድሜ ተናግሬያለሁ። By the way።
የመጨረሻውን ጥያቄ ከመጠየቄ በፊት ሁላችንም ብናቅ ደስ የሚለን እዚህ ጋር ያሉት 5900 ሰዎች ሌላ ጊዜ የሚገቡ
መጀመሪያ የመጨረሻውን ጥያቄሽን የመጀመሪያ የመጨረሻውን ጥያቄ አይ፣ የመጨረሻውን ጥያቄሽን መጀመሪያ
ቆይ አይ ልጠይቅህና መጨረሻ የምታደርገው ሰው አለና ማን እንደሆነ ብትነግረን።
አታውቁትም።
Okay፣ አናውቀውም እኮ፣ ለዛ ነው የጠየቅነው።
ሲመጣ ባስተዋወቃቸው አይሻልም? Oh no, no, no፣ አይ አሁን ቀሲስን ነው፣ አሁን ቀሲስን ነው፣ ቀሲስ ቴዎድሮስን። እሺ፣ ቆንጂት ናት ሲሉ የነበሩ ሰዎች ነበሩ እና okay፣ አይደለች፣ of course አይደለች። እሺ።
ዮባ እኔን እያለ ነው።
እ እ እ
እዮባ እኔን እያለ ነው።
እና ኢዮባን፣ አዎ of course ኢዮባንም እንደዛው። አንዱ ሰው ብዙ ናቸው። ባይ እውነቱን ለመናገር ቀሲስ ቴዎድሮስ፣ ኢዮባ፣ ጋዲ እና መሰል እነሱ ሁሉ ያጠቃልላል። እሺ።
እሺ okay፣ ያው እንደ ጀማ እንደመጣ ታውቃለህ። እንደ ጀማ ነው እዚህ ጋርም የተገኘ ነው። ጀማችንን ታውቃለህ። እኛ Commentator Squad እንለዋለን። እስኪ ስለ Commentator Squad፣ ስለ እንቅስቃሴ፣ አሁን ላይ ስላለው እንቅስቃሴ፣ አሁን ላይ ስላለበት ሁኔታ እና ደግሞ ቢያስተካክል የምትለው፣ ከዛ ደግሞ የምትወደው
እሺ፣ ድምጿ ትንሽ አይሰማም ነበር። አዎ እኔ ተሰምቶኛል። ምንድነው እነዚህ እዚህ ጋር የምታዩቸው ይሄ ጀማ ሌሎችም አሉ of course ከታች ያሉ የእነሱ group ኦች ማለት ነው። እዚህ ቲክቶክ ላይ Commentator Squad ነው ያላችሁት ራሳችሁ። በቃ እሺ commentator ኦች ናቸው እና
አልሰማም አልሰማም።
አይ ትሰሚያለሽ፣ አዎ፣ ትሰሚያለሽ።